ስርዓትሽን ለምንድን ነው ጀመር? እኔ አንቺ
አድርገህ እኔን እንድወቀስ
ኧረ እስቲ እኔ የመጣሁት ለምንድን ነው? ሰላም ጤና ይስጥልኝ። ውድና የተከበራችሁ የመስኪ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? የማዳም ቅመሞችዬ ሁላችሁም ሰላም ናችሁ? እግዚአብሔር ይመስገን፣ እኔ በጣም ደህና ነኝ። እና ሰሞኑ እነ ማዲና ኤቢ ጋር በተፈጠረው ነገር ትንሽ የሆነ ግራ ስለተጋባሁኝ፣ ማለት ሰሞኑ እየሆነ ያለው ነገር እናንተም comment ምናምን ምናምን በለቀቁት ቪዲዮ እሱንም ገብቼ ሳይ የሆነ ትንሽ ግራ የሚያጋባ ነገር እንትን ስላልኩኝ ምንድን ነው የተፈጠረው ነገር ብዬ sister ም ደውዬላት ነበር። ብዙም እንትን አላለችም። ኤቢም ጋር ደውዬ ያለው ብቻ ሁለቱም ጋር ያለው ነገር ምንም ምን እንጃ ምን እንደሆነ ራሱ አላውቅም። እንግዲህ ሰሞኑ ቡታጀራ የገባው ሰይጣን እግዚአብሔር እሱ ራሱ ይመልሰው እንጂ ከባድ ነው መሰለኝ። እና አሁን እስኪ ሁለቱንም አግኝቼ ላወራቸው አስቤያለሁ። ኤቢ ደውዬለት ነበር አነሳም። እህቴ ጋር ደውያለሁ። እሷ ቤት አይደለሁም ብላኝ ነበረ ቅድም። አሁን መልሼ ደውልና ቤት እንደሆነች እንዳልሆነች አረጋግጬ ቤት ከሆነች እኔ ወደ ቤት ሄጄ ሁለቱንም አግኝቼ ላወራቸው ፈልጌያለሁ። ምክንያቱም ይሄ ነገር እንደዚህ በዚሁ ከቀጠለ ሌላ ነገር ነው የሚፈጥረው። ማለት በጣም የተጋና አሁን comment ምናምን ሳይ በጣም ብዙ ነገር ነው የተጻፈው እና ያ ነገር ደግሞ በዚሁ ከቀጠለ እየባሰ ነው የሚሄደው። ስለዚህ በአጭሩ እንትን ለማለት እሞክራለሁ። ያለው ነገር እንግዲህ ያው አብረን እናያለን። እስኪ ማዲጋ ልደውልና ቤት ከሆነች እርግጠኛ ነኝ በዚህ ሰዓት የትም አትሄድም፣ ቤት ትሆናለች። እሷ ጋር ያለው ነገር ቤት ነሽ ወይ ብዬ ጠይቃታለሁ። አዎ ቤት ነኝ ካለችኝ ያው ያለው ነገር ብቻ አብረን እናያለን ብዬ አስባለሁ። እስቲ እሷ ጋር እየደወልኩኝ ነው። እና ግን እባካችሁ እባካችሁ ይሄ ነገር ወዴት እየሄደ ነው? ኧረ እባካችሁ የምር በጣም ግራ እየገባኝ ነው። እኔ እግዚአብሔርን የእነ አብርሽን እንትን እያልን ድጋሚ ደግሞ እንደዚህ አይነት ነገር መፈጠሩ በጣም ከባድ ነገር ነው። ሌላ ሌላ ምስሪ ሌላ
አቤት ውዴ፣ አይሰማም?
ይሰማል። እንዴት ነሽ?
ደህና እግዚአብሔር ይመስገን። እንዴት ነሽ?
አለሁልሽ። የት ነሽ? ሌላ
ወይ የቤት ነኝ።
ኤቢስ መጣ እንዴ?
እባክሽ አልመጣም።
ኧረ እባክሽ እስካሁን?
የእውነት አልመጣም።
በቃ እሺ።
አልመጣም። እንደውም ያው አምሽቶ ነው የሚመጣው ሰሞኑን።
በቃ እሺ፣ መጣሁ እንዳይደብርሽ በቃ። እንግዲህ ቤተሰቦቼ እንደሰማችሁት ከሆነ እሷ ቤት ናት። እሱ ደግሞ ሰሞኑ ይኸው በተፈጠረው ነገር እሱ እያመሸ ነው የሚገባው። እስቲ ያለው ነገር ብቻ እሱም ከመጣ ደውዬ እንትን እለዋለሁ። አብረን የምናየው ነገር ይሆናል። ምን እንደሚሉኝ ምን አይነት መልስ እንደሚመልስልኝ እኔ እንጃ። አብረን እናያለን። እንግዲህ በቃ እስቲ ወደ እነሱ ጋር ልሄድ ነው።
ምን አስበሽ ነው
የመጣሁት? ነው ለምንም
ካሜራስ ይዘሽ?
ከአንቺ በፊት መጀመሪያ ለቤተሰቦቼ ማሳወቅ አለብኝ። እንግዲህ ቤተሰቦቼ ባልኳችሁ መሰረት አሁን የምገኘው እነ ማዲና ኤቢ ቤት ነው።
የማዲ ቤት ብቻ ነው የመጣሽው፣ የኤቢ ቤት
እንዴ ተጀመረ ይባላል እንግዲህ። ወደ ጉዳዩ ገባሽልኝ፣ እግዚአብሔር ይስጥሽ።
አይ ወደ ኤቢ ቤት አልመጣሽም።
አይ ግን ሰሞኑ ምንድን ነው ማርያምን ሳቅ ምናምን ሳይሆን ሰሞኑ እየተፈጠረ ያለው ነገር ምንድን ነው? እኔ ምንም አልገባኝም። እኔ ስመጣ ሰላም ትሆናላችሁ ማለት ይሄን ያህል እንዲህ እንትን ያለ የሆነ የሚደብር ነገር አለ። የሆነ ሁለታችሁም ጋር ያለ ነገር የሆነ ነገር እንዳለ ይሰማኛል። ግን ደግሞ በዚህ ደረጃ እንደዚህ እንትን ላይ ማህበራዊ ሚዲያ ላይ ወጥቶ እንደዚህ ምንድን ነው? ምን እየተፈጠረ ነው?
YouTuber መሆን ትልቁ ችግሩ ምን መሰለሽ?
የበላሽውም የጠጣሽውም የፈሳሽውም ሁሉም ነገር ሚዲያ ላይ ይወጣልና ባይወጣ እኔም ደስ ይለኝ ነበረ። አንቺም ስትመጪ ደግሞ አውቀን እንደዚህ እየተሳሳቅን ምናምን እንትን የምንለው ያው ከኛ ማለፍ የለበትም በሚለው ነበር። ነገር ግን ከዛም አልፎ ሚዲያ ላይ እንግዲህ ወጥቷል። እንግዲህ ሚዲያ ላይ እንዳየሽው
ምንድን ነው? ቆይ ምን ተፈጥሮ ነው የምር ግን አሁን ይሄ በፎቶ ምናምን ምክንያት በሩታ ምክንያት ነው ይሄ ሁላ ነገር?
አዎ የባባ ፎቶ ነበር ያደረገው መጀመሪያ፣ አንቺም ታውቂያለሽ ስልኩ ላይ።
አውቃለሁ።
ከዛ ሁሉንም አጠፋፋና የእሷን ፎቶ አደረገ። ለምን ብዬ ስጠይቀው መፍትሄ ነው አይመለከትሽም፣ አያገባኝሽም ማለት። በመጀመሪያ ግን ቲክቶክ ላይ ነበር ሲፖስታት። እኔ ቲክቶክ ላይ ራሱ ፖስቷታል። ግን እኔ ዝም ብዬ በቃ ለ follow ነው ምናምን ብዬ ነበር ዝም ያልኩት። የዛኔም ስጠይቀው እባክሽ ዝም ብዬ ነው ምናምን ነገር አለ። ከዛ ቀጥሎ ደግሞ የባባን እንትን አንስቶ ሁለታችንም ባባን ነው የምናደርገው። እኔም ይኸው እንደምታየው እሱን አንስቶ የእሷን ፎቶ ለምን አደረግክ ስለው ግን የሚመልሳቸው መልሶች ያስጠላሉና በነገራችን ላይ ኤቢ ተኝቶ ይቃዣልና ሩታ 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 ሲል ነው
ተኝቶ። ኧረ ደስ ይላል።
አይ ቀን ያሰበው ነገር ማታ ያወራል።
ያሰበው ነገር ሳይሆን አሁን እኔ እንደምረዳው ከሆነ ማለት ነው። አሁን ለምሳሌ ሩታና አብርሽ በቃ በጣም ብዙ ሚዲያ ላይ መነጋገሪያ ሆነዋል አይደለ? አብዛኛው ሰው አሁን ለምሳሌ እኔ ሩታን አደንቃታለሁ። Screen save ባረጋት ደስ ይለኛል ማለት normal እንደ እንትን ማለት ነው። አዎ ግን ምናልባት አንቺም በሌላ ነገር ባተረጉሚው እንደዚህ
የአንቺ ባል አሁን ሩታን screen ወይ ሩታን ተይ ሌላ አርቲስት ወይ ምናምን አታምርም ምናምን ብሎ እንዲህ ቢያሳይሽ ደስ ይልሻል?
አይልም። እሱማ ግን አይ ያው ስራችሁም ስለሆነ ብዬ ነው እኔ ይሄ ነገር ላይ ስለሆነ እንትን የምትሉት።
የፈለገው ብትወጃት የፈለገው ብታደንቂያት፣ እኔ አሁን የፈለገው ሞዴል የምለው YouTuber ቢሆን ስልኬን screen ላይ save አድርጌ አልመጣም። ከዛም አልፎ ግድግዳ ላይ አልለጥፍም። የሆነ ነገር የሆነ case ከሌለኝ ማለት ነው።
ያው እሱ አሁን እኮ ግድግዳ ላይ የለጠፈበት ምክንያት እንደሚመስለኝ ከሆነ የመጀመሪያ ቀን እንትን ስትሉ አልተግባባችሁም። ያው እልህ አስይዘሽው መሰለኝ በጥፊም ስለመታሽው ያው ወንድ ልጅ ነው ያን እልህ ይዞ መሰለኝ ግድግዳ ላይ እስከመለጠፍ ድረስ። ማዳላት አይደለም እኮ ውዴ፣ ነገሮች ይኸውልሽ እሱ አይደለም እኛ አሁን እሱን እንትን እያለን አይደለም ውዴ፣ ግን አንቺም ነገሮች በአንድ side ብቻ አቲ በብዙ እንትንና ነገሮችን ቀለል ብታረጉ አይሻልም?
ከካሜራ ጀርባን በጣም አውርተንበት ጠይቄዋለሁ። ስጠይቀውም ይሄ ነው መልሱ። በቃ በተለይ ደግሞ ያንን ቪዲዮ እንትን ከለቀቀ በኋላ ምን ታመጫለሽ የሆነ ከሚሰጡም comment እኔ ሌላ
Comment አሁን በጣም እንትን የሚል comment ብዙ comment አለ።
ምን ታመጫለሽ ነው። ከዛ ይኸው ወጥቶ አምሽቶ በፈለገው ሰዓት ነው።
እንግዲህ አንተን ፍለጋ ወንድሜን ፍለጋ መጥቻለሁ። እንዴት ነህ? ሰላም አለ አለ ሁሉ ሰላም።
አየ አየ ምን እሺ፣
ምንም ሺ አይደለም። ደህና ነህ? ደህና ናቸው፣ እግዚአብሔር ይመስገን። እንዴት ነህ አንተ? ጠፋ። ምንድን ነው ስልኬን የማታነሳ? አዋ ስንቴ ደጋግሜ ነው የደወልኩት።
አይገርምም? ቅድም ቪዲዮ የሰራው silent
ግን የተረሳ ነገር እሷን እኮ ሰላም አላልካትም። እኔም ብቻ ነው ሰላም ብለኝ ቁጭ ያልኩት።
አብራኝ አይደል እንዴ?
እና ብትኖር እስከ ውጭ አይደል እንደ የምትገባው? ስትገባው ግንባሯን ሟ ብለህ እንዴት ነሽ ምናምን ብለህ ቁጭ አትልም እንዴ? ምንድን ነው? ምን ማለት ነው?
እንደሱ በይ ብላሽ ነው።
ኧረ ምን እላለሁ እንዴ? አይ እኔ ባሌ ከውጭ ሲመጣ ግንባሬን ስሞኝ ነው ቁጭ የሚለው። ለዛ ነው። ከዚህ በኋላ ይለመድ በቃ። እና እንዴት ነህ? በጣም ስፈልግ ነበረ ስልክ በተደጋጋሚ ስደውልልህም
እኮ ግራ ገባኝ። አሁን እኮ ነው ሳወጣ ሳይ ምናምን ሰላም
እና ደህና ነህ? ያስተነፍሳል። እውነት ነው።
ምንድን ነው እሱ የሚያስተነፍሰው?
ይሄ ነገር ይቋረጥ።
ለምን ምኑ?
ምኑ?
ማይኩ ማይኩ።
ኧረ ቪዲዮ ሌላ ቀን እንጨርሰዋለን።
ለምን እንዴ? እኔ እኮ ሲጀመር ራሱ ከቤቴ ስመጣ ለቤተሰቦቼም ቃል ገብቼ እነሱንም ማሳውቄ የመጣሁት ነገር ስለሆነ ይሄ የሚቋረጥም ምንም እንትን የሚል ነገር አይደለም። ውዴ ሰሞኑ ምንድን ነው ወንድሜ ኤብዬ እየሆነ ያለው ነገር ምንድን ነው? እኔ እውነት በጣም ግራ እያጋባችሁኝ ነው። እግዚአብሔር ነው። እኔ ስመጣ የሆነ ለመደበቅ የሆነ ብቻ አላውቅም እንትን ትላላችሁ፣ ግን ደግሞ ማህበራዊ ሚዲያ ላይ እየታየ ያለው ነገር ምንድን ነው ነው? እኔ ግራ ገብቶኝ እኮ ነው። ምን እየሆናችሁ ነው? ምን እየሆንክ ነው?
እውነቴን ነው። እኔ ትንሽ ግራ ስላጋባችኝ ነው። Normal የሆነ ነገር ነው። ቪዲዮን አይተሻል አይደል?
እኮ አየሁት። አዎ። ግን እሱ normal ብለህ እንደዚህ ቀለል አድርገህ normal ነው አትበል።
እኔ በዛኛው ቻናል ቪዲዮ ስሰራ ዙሪያ ነው አይደል ቪዲዮ የምሰራው። So ሩታን ስለማደንቃት ከሁሉም በተሻለ መልኩ ምንም የምታደንቂውን ሰው እንደምታደርጊው ነው። ግን በጣም ያናደደችኝ ማለት ነው ንቀቷን ያሳየችኝ ተኝቼ ባለሁበት መታ ነው በጥፊ ድርግም አድርጋ የመታችኝ። የእውነት በጣም ነው ውስጥ የተነካው።
እሱ ጥፋት ነው
ውዴ። ነው። እኔ ይቅርታ አድርጊልኝ፣ ስለዚህ ነገር አንስቼ ባላወራ ምናምን ሁሉ በጣም ነው ደስ የሚለኝ።
ኧረ እንዲህ የሚባል ነገር እኮ የለም እንዴ! ምን ማለት ነው? እናንተ እኮ ባለትዳሮች ናችሁ አይደለ እንዴ?
ሲጀመር አሁንም ይኸውልሽ እኔ ከእሷ ጋር ነው እያወራሁ ያለሁት።
እኔ ይኸውልህ አንድ ነገር ልንገራችሁ፣ አንቺ ሞሽ አንተም ሆንክ ማለት ነው። ማርያምን የምሬን ነው።
ማንነትሽን ያሳየሽኝ ለእኔ ያለሽን
ዛሬም ጥፋትህን ማመን አትፈልግም። አየካ፣ ዛሬም ጥፋትህን ማመን አትፈልግም።
እኔ እኮ አሁን እየጠየኳችሁ ነው አይደል እንዴ?
ስለምታደንቃት ስለምትወዳት ነው ፎቶዋን ለጥፈህ የምትዞረው።
ይኸውልሽ አሁንም እኔ በትክክለኛው መንገድ ብታወሪኝ ይሻልሻል።
እቺ ልጅ ታምራለች እያልክ የምትለው። በትክክለኛው እያወራሁህ እኮ ነው። ግን ራስህን ንጹህ አድርገህ እኔን እንድወቀስ
ሲጀመር እኔ
ኧረ እስቲ እኔ የመጣሁት ለምንድን ነው? እኔ የመጣሁት ለምንድን ነው?
ሁሌ እንዲህ ናት።
አይ እኔ ምን እያልኳችሁ ነበረ? አሁን እኔ እዚህ የመጣሁት ለምንድን ነው?
እሺ ቆይ እኔ ልጠይቅሽ መስኪ፣ አይደለም አሁን ለምሳሌ እንደዚህ ፎቶዎች ላይ screen saver ብታይ አንስተሽ መጠየቅ ነው የሚቀለው? አንስተሽ እንደዛ ተማተሽ ነው
እኮ አሁን እኔ ቅድምም ለእሷ እያልኳት ነበር፣ ያ መማታቱ ጥፋት ነው። ግን ደግሞ አንተ ደግሞ በዚህ ደረጃ እሷ ሩታ፣ እኔም እኮ ሩታ አድናቂ ነኝ አይደል እንዴ? እንደኛ ደግሞ ብዙ አድናቂ አላት። ግን ግድግዳ ላይ መለጠፍ አሁን እኔ ውዴ እኔን አሰማኝም።
ከፈለክ ግንባርህ ላይም ለጥፋት እኮ
ለጥፋታለሁ። አሁንም እኮ ይኸውልሽ፣ አሁንም እኮ ማለት ነው
እንደዚህ ይኸውልህ ወንድሜ ስማኝ፣ አንዴ አንዴ ስማኝ እኔን እስቲ በየተራረ እንደ ትልቅ ሰው እናውራ።
እንደዚህ እየሆነች እንዴት ነው?
እስቲ አንዴ እንደ ትልቅ ሰው አንዴ ተረጋግታችሁ አውሩ። እንትን እያደረኩኝ እኮ ነው። ካሜራ ፊት ነን፣ ካሜራ ፊት ነን።
ሲጀመር የእኛን ጉድ አውጥተዋለች አንደኛዋን
ውዴ ሰማኝ። አንደኛ ካሜራ ፊት ነን፣ ካሜራ አለ።
ጭንቅላቴ ላይ ተሸክሜ ከተማ ለከተማ ፎቶዋን ልዞር እችላለሁ በትልቁ አሰርቼ።
ለምን እንዲህ ተዘቅዝቀህ በእግርህ ሰቅለሃት
በስነ ስርዓት አውሪኝ፣ ይኸውልሽ በስነ ስርዓት አውሪኝ።
ኧረ እባካችሁ፣ ኧረ እባካችሁ፣ እባካችሁ፣ እባካችሁ።
መስኪን ይኸውልሽ አንቺን አክብሬ እንጂ ስለዚህ ጉዳይ
ታዲያ ክብር እንዲህ ነው እንዴ? አንተ ቢያንስ እኔ
ላወራ ራሱ አልፈለገም ስለዚህ ጉዳይ ግን እንዴት እንደሚያደርጋት
እናንተ ራሱ እኮ እኔ እንዳወራ እድሉ አልሰጣችሁኝም። ውይ ጉዴ ፈላ። በስመ አብ ወልድ። ምንድን ነው? ምን እየሆነ ነው? ለምንድን ነው የምተወው?
ነገር የለም። ይሄን ነገር አቋጭ በቃ ይቅር።
ምክንያት ነበር ይኸውልሽ፣ ከኔ ጋር ለመጣላት ምክንያት ነበር ስትፈልጊ ነበር።
እናንተ እቃቃ ጨዋታ ነው እንዴ? ስትፈልጉ የምትጫወት ስትፈልጉ ደግሞ የምታቋርጡት ምንድን ነው? ምን ማለት ነው? የአቋርጪ ምናምን የሚባል ነገር እኮ አይደለም። አንደኛ ነገር ይኸውልህ፣ እስኪ ዝም በይ አንቺ። አንደኛ ነገር እኔ ኤቢ ስማኝ፣
ይኸውልሽ ትጣይኛለሽ። ድጋሚ ከኔ ጋር ጸብ ነው የፈለግሽው?
ወይኔ ጉዴ ፈላ። ፈጣሪ ሆይ ትዕግስቱን ስጠኝ።
አሁንም ሌላ ነገር ውስጥ አትክተችኝ። እኔ ይኸውልሽ እየነገርኩሽ ነው።
ግን እኔ እንዳወራ እድል ስጡኝ፣ የምር እድል ስጡኝ። እኔ ቢያንስ ለምንድን ነው የመጣሽው አልከኛ። የመጣሁበት እስካስረዳህ እንኳ አትጠብቅም እንዴ?
መስኪ ምንም እኮ ግልጽ የሆነ ነገር እኮ ነው።
ግልጹ ነገር ምንድን ነው? እኔ ይኸውልህ እሷ እህቴ ስለሆነች አይደለም ማድረግ አልነበረብህም።
በቃ ሌላ ነገር የለውም።
ይሄ ነገር ማድረግ ጥፋት ነው፣ ጥፋት ነው። አይ አይ፣ ለምን እንዴ አንተ ባለትዳር ወንድ አይደለህ እንዴ? ለምንድን ነው የእሷን profile ሲጀመር የልጅ profile አንስተህ የእሷን profile መለጠፍ አልነበረብህም። እሱ ጥፋት ነው። እሺ ከዛም በኋላ ደግሞ ግድግዳ ላይ ለለጠፍከው ግን እልህ ነው። በቃ እሱ እረዳሃለሁ፣ እሱ ተረድቼ
እኔ ባልኩህ እኮ ግድግዳ ላይ ትንሽ ነው ለጥፍ እዚህ ጋር።
ሲጀመር ይኸውልሽ በስነ ስርዓት አውሪኝ አንቺ።
እንደውም ይመቻል።
በቃ እኔ መስኪ ይኸውልሽ ይቅርታ አድርጊልኝ፣ አንቺን አክብሬ ነው ሲጀመር እዚህ ጋር ቁጭ ብዬ እያወራሁ ያለሁት። እንደምታያት ናት። እንድታወሪ እንኳን እድል አልሰጥሽም። እሷ ትክክለኛ ሰው ብትሆን በዛ ሰዓት መታ ለምንድን ነው አባይን ነገር ያደረግከው ብላ ብትጠይቀኝ እኔ ምክንያቴን እነግራታለሁ።
ጠይቄያለሁ። ምንድን ነው ካሜራ ፊት እንትን ስላለ ነው። ከዛ በፊት አልጠየቅኩም። በተደጋጋሚ ለምን ለጠፍካት ቲክቶክ ላይ አላልኩህም? ምንድን ነው ያልከኝ? ቲክቶክ ላይ እኔ ቲክቶክ ላይ ለጠፍካት እና ታዲያ ስንቴ ጠየቅኩ።
ብዬሻለሁ በሰዓቱ follow
ወይኔ በስላሴ ስም፣ ኧረ ይሄ ነገር እውነት ነውር እኮ ነው። ሰው ከሰማው ራሱ ምን ይላል? ወይኔ በስመ አብ።
የራሱ ራሱን ንጹህ አድርጎ እኔን እንትን ለማድረግ የሚጥረው የሚሄደው አካሄድ እኮ እግዚኦ! አንተ በቃ ፍጹም ለምንም ጥፋት አላጠፋም።
ይኸውልሽ ይሄ ነው በቃ ንግግሩ።
የኔ አንድ
ይኸውልህ አንድ ነገር ልንገርህ ኤቢ፣ አንተም ጥፋተኛ ነህ፣ አንቺም ጥፋተኛ ነሽ። የአንቺ ጥፋት ምንድን ነው?
ምንም አላጠፋም።
አንስተሽ በስርዓት ቀስቅሰሽ፣ ቆይ አንተ ቁጭ በልና አንተ ስርዓት ያዝ፣ ማርያምን ስርዓት ያዝ፣ ቁጭ በል።